ሰሞኑን እየተካሄደ ያለው ለምለም የትንቢ ስለ ሁሉም እየተናገረች እያወጣች ነው። ስለዚህ ምንድነው ነገሩ? ወይስ ነገር ተገቢ ነው ወይ ለሚለው፣ ለምለም የምንወዳት የምናከብራት ጀግና ሴትና የሴቶች ተምሳሌት ነች። ነገር ግን አሁን ላይ በዛ የሚለው ነገር ይመጣል። አንዳንዴ አወቅን ብለን ወይም የሰው ልጅ በተመሰገነበት ልክ መጨረሻው ሲያምር ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። እንደውም ክርስቲያኖች ወንድሞች ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን አንድነቷን ይመልስልን። ሁላችንም በዱዓ በጸሎት በርታ። ውድ ቤተሰቦች እና ዛሬ ይዤላችሁ የመጣሁትን ቪዲዮ ትወዱታላችሁ። ለቤታችን አዲስ የሆናችሁ መቀላቀላችሁ እንዳትረሱ ነበር። ቤተሰቦቻችን ደግሞ ከልብ እናመሰግናለን። እና ዛሬ እስኪ ይህን ቪዲዮ ትወዱታላችሁ፣ እስከ መጨረሻው አብራችሁን ቆዩ። ለምለም የትንቢ የሴቶች ተምሳሌት ጀግና፣ አንደኛው የመዳም ቅመም የነበረች ዛሬ ላይ ያለችበት ደረጃ ማሻአላ ማለት ብዙ ነገር በእሷ ተምሬያለሁ፣ ተምረናል። ግን ዛሬ ላይ የምሰራው ወይም ይሄ 2 ቀን ሊብ ላይ እየገባ የምታወጣጣው ነገር ምንም አልተዋጠልኝም። ማለት ያቺ ነች ወይስ አይደለችም? ለምንድን ነው እንደዚህ የሆነው? አንዳንድ ጊዜ ልክ የሚሰው ልጅ መጨረሻን ያሳምርልኝ የሚለው ወይም መጨረሻችሁን ያሳምርላችሁ ብሎ ሰው የሚመርቀው ወዶ አይደለም። ቤተሰቦች ለምን እንደዚህ ለምለም አሁን በጣም ጀግና፣ እኔ ራሴ በቃ ጎበዝ ሰው በጣም ነው የምወደውና ማን የሚጠላል እንዳትሉኝ፣ ማለት ጎበዝ ሰው እንደዚህ በራሱ ግሮ ተጠርጥሮ በቃ የጎበዘን ሰው በጣም እደግፋለሁ ወይም እወዳለሁና እሷን አሁን ሁሌ በቃ አያታለሁ ምናምን ነገር እና ከሷ ብዙ ነገር ተምሬያለሁ። እንደዚህ በቃ ከአረብ ሀገር ተመልሳ ያየኋት ትልቅ ደረጃ ደርሳ ከሷ ይልቅ ወንድሞቿን ዛሬ የምንከታተላቸውን እህቶቿን እዚህ ደረጃ ያደረሰቻቸው እሷ ናት እና እኛ ከእሷ የምንማረው ብዙ ነገር ነበረ። እየተማርንም መጥተናል፣ እየተማርንም አልፈናል። ግን አንዳንዴ መጨረሻችን ሲያምር ነው በዛ ልክ አለ አይደለ? ለምን እንደዚህ ሆነ ማለት የትንቢ የምናውቃት ነች። እንደዚህ ልትልበት የቻለችው ምንድን ነው? በእርግጥ ሁሉም ነገር አለባበስ ምናምን እንደ በፊቱ አይደለም። የሰው ልጅ ደግሞ በስነ ስርዓት ባለው አለባበስ በስነ ስርዓት ባለው ነገር ሲመጡ ይበልጥ እየወደድናቸው እንጂ እየጠላናቸው አንሄድም። ግን አሁን ላይ እንደምታዩት ሁሉ ነገር በቃ ተበላሽቷል። ሁሉ ነገር ውሸት ሆኗል። ሁሉ ነገር በቃ በነ የትንቢ ሰዓት ግን ሁሉም ነገር ምን ነበረ? ትክክለኛና ደስ የሚል ነገር ነበር ይዘውልን የሚመጡት፣ በጉጉት ነበር የምንጠብቃቸው ምናምን። አሁን ላይ ግን ከነሱ ይልቅ አሁን አዲስ የከፈቱት እንደዚህ አሁን ላይ ፌምሶች ነው የምንከታተላቸው። ምንድን ትምህርት ነው እየሰጡን ያለው? ድራማ ነገር ነው። እና የትንቢ ባደነቅናት ልክ ዛሬ ላይ እንደዚህ ማለቷ ጥሩ አይደለም፣ የሰው ላይ ፍጹም አይደለም። እና ተሳስተሻል። ለምን ዛሬ ያለሽን ሳይሆን በፊት እንደምናውቅሽ እንደመጣሽ ያን አለባበስሽ እኮ ያንቺ ራሱ ተገቢ አልነበረም፣ አይደለም እንዴ? ስለዚህ ዛሬ ላይ መተሽ አንቺ የምትናገሪው ወይም የምትሳደቢበት ሞራል የለሽም። እንወድሻለን፣ እናከብረሻለን። ነገር ግን ሲበዛ ደግሞ ጥሩ አይደለም። የሰው ልጅ ልክን ማወቅ ግድ ነው፣ ቦታውን ማወቅ ግድ ነው። እና ልክሽን ብታቂ ወይም ቦታሽን ብታቂ ደስ ይለኛል። ምክንያቱም በፊት ያሳለፍሻችሁን ዞር ብለሽ ማየትም ጥሩ ነገር ነው አንዳንዴ ማለት። ለምን ብትሉኝ ከጉብዝናዋ ጋር ከምትሰራው አነጋገሯ ከሁሉም ነገር ከምክሮቿ እደግፋታለሁ ብያለሁ ቤተሰብ። ነገር ግን ወታ መሳደብ እውነተኛ እህት ወይም ወዳጅ ከሆነ በግል ሂዳ መምከር፣ አስተያየት መስጠት እንደዚህ ጥሩ አይደለም ብላ መናገር ካለባት እንጂ በአደባባይ መታ ተጨማለቀ እንደዚህ ሆነ እያለች የገዛ ወንድሞቿን ድረስ የምትሳደብበት ምንም ሞራል የላትም። ለምን የእሷም እንደዛ ነበረ። አንዳንድ ሰሞኖች ላይ ብዙ አይተናት ብዙ እንትን ብለናት ነው ያለፍነው። ስለዚህ የማናቃት የለንም፣ ሁላችንም እናቃታለን፣ እንወዳታለንም እናከብራታለን። ግን ዛሬ ላይ የሰራችው ነገር እንደዚህ ተገቢ አይደለም። ምንም በወዳትም ብደግፋትም ማንንም ማንን መስደብና ማንንም ማንን ማቋሸሽ ወይም ማራከስ መብት አልተሰጠውም። ከቻልክ አንድን ሰው ወይም ከቻልሽ መምከር አለብሽ። ካልቻልሽ ደግሞ ዝምታ ወርቅ ነው። ስለዚህ በአደባባይ መተሽ እከሌ እንደዚህ ነው፣ እከሌ ሌባ ነው፣ እከሌ እንደዚህ ነው ብሎ ማራከስ ምንን አስፈለገ? አንድና አንድ። ስለዚህ የሰራሽው ስራ ተገቢ አይደለም። ምንም ብንወድሽ ጎበዝ ናት፣ ጠንካራ ናት ምናምን። ቆይ እንደው ሰው አንድ ነገር የሚገርመኝ እከሌ ጥሩ ነው ወይም እከሌ መልካም ነው በቃ ወይም ጎበዝ ነው ብለን መጨረሻ የማያምረው ለምንድን ነው? ለራሴ ብቻ ነው ጥያቄ የሆነብኝ ወይስ ለእናንተም ነው? ይህን ብቻ ብመልሱልኝ ደስ ይለኛል። እና እሷን አሁን የምንወዳት የምናከብራት የሴቶች ተምሳሌት ሁሌም ከጎኗ እኔ ራሷ አንዱ አድናቂ ነኝ። ለምን ብዙ ነገር ተምሬባታለሁ። ጎበዝ ልጅ ነች ከነ ምክሮቿ እውነት እውነቱን ስለምትናገር። ግን ጎበዝ ነሽ እንደዚህ ነሽ ስላልናት ደግሞ ማንንም መታ በአደባባይ ሌባ ወይም እንደዚህ ማንቋሸሽ የለባትም። ተገቢም አይደለም። ሰውን ሰው የሚያደርገው ሰው በመሆን ብቻ ነው እንጂ ሰውን ሰው የሚበልጥበት ምንም ነገር የለም። የመሳሪያው ሞራል የላትም፣ የማንቋሸሽ ሞራልም የላትም። ምክንያቱም እሷ ብዙ ነገሮችን ያሳለፈበት ህይወት ስለሆነ ከቻለች መምከርና ወይም አለ አይደለ ትምህርት መስጠት እንጂ እንደዚህ መታ የምትናገርበት ነገር አይደለም። እና የዛሬው ይህን ይመስላል ቤተሰቦችን።